እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
መልካም ሰንበት
ለሁላችን።
አሜን። እና እግዚአብሔር ስለረዳን ስላገዘን አሁን እንደገና ደግሞ በእግዚአብሔር ፊት እንቀርብ ዘንድ ቃሉን እንገልጥ ዘንድ ስለፈቀደልን እግዚአብሔር አምላካችን እናመሰግናለን።
አሜን።
እኛ ዛሬ ከእናንተ ጋር አብሬ ምን መልእክት ጌታ እንደሚሰጠኝ በጌታ ፊት ነበርኩኝና በመጨረሻ በውስጤ ያጸናው ይመለካል የሚል ሀሳብ ነው። ይመለካል እና ወደ ቃል አገልግሎት ከመሄዴ በፊት ዘማሪ የኔ መዝሙር አይደለም፣ ዘማሪ ሊሊ የምትዘምረውን መዝሙር እዘምርላችኋለሁ። ያው ከዘማሪው ጋር አብሬ እና ሁሉም ክብር ለጌታ ለኢየሱስ ይሁን። ስራዬን ሰራለሁ፣ ስራዬም አንተን ማምለክ ነው። ስራዬም አንተን ማምለክ ነው። ስራዬን ሰራለሁ፣ ስራዬም አንተን ማምለክ ነው። ስራዬም አንተን ማምለክ ነው።
አሜን።
ስራችሁ ምንድነው? የኔ ግን እርሱን ማምለክ ነው። የኔ ግን እርሱን ማምለክ ነው። በየጠዋቱ በየማታው መውደቅ መሰደድ የሚገባው አላስገደደኝ አላዘዘኝ፣ እኔው ራሴው ፈቃደኛ ነኝ። ስራዬን እሰራለሁ፣ ስራዬም አንተን ማምለክ ነው። ስራዬም አንተን ማምለክ ነው። ስራችን እሰራለሁ፣ ስራዬም አንተን ማምለክ ነው። ስራዬም አንተን ማምለክ ነው። ስራዬን እሰራለሁ፣ ስራዬም ላንተ ማዜም ነው። ስራዬም ላንተ ማዜም ነው። ስራዬንም ማምለኬን ማክበሬንም አላጓደለም። ስራዬን አንተን መውደዴን ማክበሬን። ነጋልኝ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ነጋልኝ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ጌታ የኔ ወዳጅ፣ የኔ ንጉስ፣ የኔ ወዳጅ፣ የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ የኔ ወዳጅ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ነጋልኝ ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ፣ ያለ መጠን ያለ ልክ አመሰግንሃለሁ፣ አመሰግንሃለሁ። ልካለኝ ልካለኝ ገደቤን አውቃለሁ፣ አንተን ለማምለክ ግን ገደቤን ጥሻለሁ። ልካለኝ ልካለኝ ገደቤን አውቃለሁ፣ አንተን ለማምለክ ግን ገደቤን ጥሻለሁ። የኔ ጌታ፣ የኔ ወዳጅ፣ የኔ ንጉስ፣ የኔ ወዳጅ፣ የኔ ጌታ፣ የኔ ወዳጅ፣ ሃሌሉያ፣ የኔ ንጉስ፣ የኔ ወዳጅ፣ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ማደራ እንደሚደምቅ እንደ ከዋክብት ነህ፣ እንደ ከዋክብት ነህ። እንደምን ብዬ እንዴትስ ብዬ እንደምን ላድንቅህ፣ እንደምን ላድንቅህ፣ በሚገባኝ ቋንቋ ባሞጋግስህ ከሚገባኝ በላይ አንተ ልዩ ነህ። በሚገባኝ ቋንቋ ባሞጋግስህ ከሚገባኝ በላይ አንተ ልዩ ነህ። ጌታ የኔ ወዳጅ፣ የኔ ንጉስ፣ የኔ ወዳጅ፣ የኔ ጌታ፣ የኔ ወዳጅ፣ ሃሌሉያ፣ የኔ ንጉስ፣ ሃሌሉያ፣ የኔ ወዳጅ፣ ሃሌሉያ። ክብር ይገባሃል፣ ልትመለክ አንተ ብቻ ይገባሃል የኔ ጌታ። ካለኝ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። ካለኝ ደግሞ ላመስግነው፣ ምስጋናዬ ለጌታ ይድረሰው። እስኪ መሽ እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ። እስኪ ጨልም ድረስ አምልኮዬ በዙፋኑ ይፍሰስ።
አሜን አሜን።
ብቻውን ሊመለክ የሚገባ አምላክ ስላለ እናመልከዋለን።
አሜን።
ክብር ለእግዚአብሔር ለአምላካችን ብቻ ይሁን።
አሜን።
እናመልከው ዘንድ የተገባን ሆነን ሳይሆን ነገር ግን ከተሰጠን ከምሕረት ከቸርነት ብዛት የተነሳ እናመልከው ዘንድ ችለናልና እሱም ከሱ ስለሆነ ጳውሎስ እንደሚናገረው ሁሉ ከሱ፣ ሁሉ በሱ፣ ሁሉ ለሱ ይላል። ስለዚህ ሁሉ ከሱ ሆኖልናልና እናመሰግነዋለን። እና ዛሬ አርስቴ ይመለካል ነው የሚለው። ይመለካል። እንግዲህ ሰው ሆኖ የተፈጠረ ሁሉ ያመልካል። ሰው ሆኖ የተፈጠረ ሁሉ ያመልካል። ግን ሁሉም ሰው የሚያመልክ መሆኑን አይቀበልም። አንዳንዱ ሰው እኔ ምንም አላመልክም፣ ሰይጣንንም አላመልክም፣ እግዚአብሔርንም አላመልክም ብለው የሚሉ ማህበረሰቦች ወይም ደግሞ ሰዎች አሉ። ነገር ግን ምንም ነገር አላመልክም ብሎ የሚል ሰው ግን አያውቅም እንጂ የሆነ ነገር ግን ያመልካል። የሚያመልከው ነገር የሚታይ ነገር ባይሆን ባይሆን ወይ ገንዘቡን ያመልካል። ሰው በሰው ግን እይታ የሚታይ የተቀመጠ ሲያመልክ ሌሎች ሰዎች የሚያዩት ነገር ለሰው ዓይን ላይኖር ይችላል። ገንዘቡ ሊሆን ይችላል አምላኩ፣ ልጆቹ ሊሆን ይችላሉ አምላኩ፣ ወይ ባለቤቱ ወይም ባለቤቷ ሊሆን ይችላል አምላኩ። ሌላ ነገር ባይኖር ባይኖር ሰው ራሱን ያመልካል። እኔ ያልኩት ይሁን ብሎ እሱ ያለው ሀሳብ ብቻ እንዲፈጸምለት የሚፈልግ ሰው ራሱን የሚያመልክ ሰው ነው። ከራሱ በላይ የሚወደው ነገር የሌለው ነው ያ ሰው። ስለዚህ ማንም ሰው ከአምልኮ ውጭ ሊሆን አይችልም። አንዳንዱ ደግሞ ሰይጣንን ሳይወድም ወዶ ያደለው ደግሞ እንደኛ ማንን ያመልካል? እግዚአብሔርን ያመልካል። ስሙ ለእግዚአብሔር ብሩክ ይሁን፣ ስሙ ብሩክ ይሁን እግዚአብሔር። ስለዚህ ሰዎች አናመልክም ይላሉ። ነገር ግን የማያመልክ የለም። የሚመለከው ነገር ትክክል ወይም ትክክል አለመሆን ብቻ ነው እንጂ ልዩነቱ የማያመልክ የለም። እኛን ግን ከጨለማ ያዳነንና ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን እሱን እንድናመልክ ትልቅ አባት አለንና ስሙ ብሩክ ይሁን።
አሜን።
እና ሰዎች ብቻ ናቸው ወይንስ ደግሞ ሌሎችስ የተፈጠሩ ፍጥረቶች ለእግዚአብሔር ምን አይነት ምላሽ ነው ያላቸው? ምንድን ነው የሚያደርጉት? እስቲ ወደ ኢሳይያስ መጽሐፍ እንሂድ። እስቲ ኢሳይያስ፣ ትንቢተ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ላይ የጌታ ቃል እንደዚህ ይላል፣ በሬ ጌታውን አህያ የባለቤቱን ጋጥ ያውቃል፣ እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። ሰው ብቻ እንዲያስብ ሆኖ የተፈጠረ ፍጥረት እንደሆንን አድርገን ነው የምናስበው ሰዎች። የእግዚአብሔር ቃል ግን ሲናገር ግን በሬ ጌታውን አህያ የባለቤቱን ጋጥ ያውቃል አለ። እንስሳቶችም ምን እንዲሆኑ ሆነው ተፈጥረዋል ማለት ነው? እንዲያውቁ ሆነው ተፈጥረዋል ማለት ነው። እንስሳቶች እንኳን እንዲያውቁ ሆነው ስለተፈጠሩ በተፈጠሩት ሁኔታ ላይ ተቀምጠው እያለ ነገር ግን ከነሱ በላይ ማስተዋል አግኝቶ የተፈጠረው ግን እስራኤል ግን አላወቀም፣ ሕዝቤም አላስተዋለም ይላል። ስለዚህ እግዚአብሔር የፈጠራቸው እንስሳቶች እንኳን እንዲያውቁ ሆነው ተፈጥረዋል። በዛው ኢሳይያስ ላይ ምዕራፍ 55 ቁጥር 12 ላይ እንደዚህ ይላል። ኢሳይያስ ምዕራፍ 55 ቁጥር 12 ላይ በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ፣ ተራሮችና ኮረብቶች በፊታችሁ በእልልታ ይዘምራሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ ይላል። የሰው ልጅ ለእግዚአብሔር ክብር አልሰጥም ቢል ለእግዚአብሔር ክብር የሚሰጥ የፈጠራቸው ፍጥረቶች አሉ። በላይ በሰማይ ኃጢአት ያልነካቸው ብቻ አይደሉም። እነዚህ ግዑዝ እንደሆኑ የምናውቃቸው ተራራዎች፣ ኮረብቶች በቀስታም አይደለም ይዘምራሉ ያለው፣ እልል እያሉ ይዘምራሉ። የሜዳ ዛፎች ሁሉ ለእግዚአብሔር ክብር ያጨበጭባሉ ይላል። ስለዚህ ተራሮች መዝሙር 96 መዝሙር 96 11 ከ11 እስከ 12 ሰማያት ደስ ይበላቸው፣ ምድርም ሐሴት ታድርግ፣ ባህርና በውስጧ ያለው ሁሉ ያስተጋባ፣ መስኩና በላዩ ያለው ሁሉ ይፈንጥዝ። ያን ጊዜ የዱር ዛፎች ሁሉ በደስታ ይዘምራሉ። ሃሌሉያ! እርሱ ይመጣልና በእግዚአብሔር ፊት ይዘምራሉ። በምድር ላይ ሊፈርድ ይመጣል። በዓለም ላይ በጽድቅ በሕዝቦቹም ላይ በእውነት ይበይናል ይላል።
አሜን።
ሰዎች ብቻ ሳይሆኑ የክርስቶስን መገለጥ ማን እየናፈቀ እንደሆነ ነው የሚናገረው እዚህ ጋር። ክርስቶስ በሚገለጥበት ጊዜ ሰማያት ሁሉ ደስ ይላቸዋል፣ ምድር ሁሉ ሐሴት ታደርጋለች፣ ባህር በውስጧ ያለው ሁሉ ያስተጋባል። መስኩ እኛ ስናየው እንዴት መስክ ምን አይነት እንቅስቃሴ ያደርጋል ብለን እናስባለን በእኛ አይምሮ። ነገር ግን የእግዚአብሔር ሰው ግን የተገለጠለትን ነገር ሲናገር ዳዊት በዚህ ስፍራ መስኩና በላዩ ያለ ሁሉ ይፈንጥዝ፣ ያን ጊዜ የዱር ዛፎች ሁሉ በደስታ ይዘምራሉ።
አሜን። አሜን።
ሃሌሉያ! ይሄንን ነገር ጳውሎስም ሲናገረው በሮሜ 8 ቁጥር 22 እና 23 ላይ አውጥቼ ባነበው ደስ ይለኛል። ሮሜ ምዕራፍ 8 ቁጥር 22 እና 23 ላይ፣ ሮሜ ምዕራፍ 8 ቁጥር 22 እና 23፣ እስከ አሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለው ስቃይ በመቃተት ላይ እንደሚገኝ እናውቃለን። አንድ እናት በምጥ በተያዘችበት ሰዓት ላይ ሌላ ነገር የምታስብበት አይምሮ ሊኖራት አይችልም። በምጥ ተይዛለች። በጣር ላይ ናት ያለችው። እና ጳውሎስ የክርስቶስን መገለጥ ሰዎች ብቻ ሳይሆኑ ፍጥረት ሁሉ በምጥ ስቃይ ውስጥ ባለ ሁኔታ ላይ አለ። የተመቸው ስለሌለ የኃጢአት ውጤት የሆነ ሰውን ብቻ ሳይሆን የመታው የተፈጠሩ ፍጥረቶችን ሁሉ ስለመታ፣ ስለዚህ ሁሉም ፍጥረት የእግዚአብሔርን ልጅ መገለጥ ለማግኘት በምጥ ስቃይ በመቃተት ላይ እንደሚገኝ እናውቃለን። እርሱ ብቻ ሳይሆን አለ ፍጥረት ብቻ ሌሎች ፍጥረቶች ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን የሰውነታችን ቤዛ የሆነውን ልጅነታችንን በናፍቆት የተጠባበቅን በውስጣችን እንቃትታለን። ይሄንኑ ነው ዳዊት አስቀድሞ በትንቢት የተናገረው። ደግሜ ያነበዋለሁ። መዝሙረ ዳዊት ምዕራፍ 96 ላይ ቅድም ያነበብኩትን፣ ሰማያት ደስ ይበላቸው፣ ምድርም ሐሴት ታድርግ፣ ባህርና በውስጧ ያለ ሁሉ ያስተጋባ፣ መስኩና በላዩ ያለ ሁሉ ይፈንጥስ። ያን ጊዜ የዱር ዛፎች ሁሉ በደስታ ይዘምራሉ። መቼ? እርሱ ይመጣልና። በእግዚአብሔር ፊት ይዘምራሉ። በምድር ላይ ሊፈርድ ይመጣል። በዓለም ላይ በጽድቅ በሕዝቦቹም ላይ በእውነት ይበይናል። እርሱ በሚገለጥበት ጊዜ ሁል ጊዜ ምስጋና፣ ሁል ጊዜ ሆይታ፣ ሁል ጊዜ እልልታ ብቻ ነው የሚሆነው። ይህ ደግሞ የሚገኘው ከሰው ብቻ አይደለም ይላል። ከተፈጠሩ ፍጥረቶች ሁሉ እግዚአብሔር ምስጋና እንደሚያገኝ፣ የተፈጠሩ ፍጥረቶች ሁሉ በፈጠራቸው ልክ እንደሚያመልኩት ነው እስካሁን ድረስ ያየ ነው። ስለዚህ ሰው ብቻ ሳይሆን የተፈጠሩ ፍጥረቶች ሁሉ እግዚአብሔርን ያመልካሉ።
አሜን።
መክብብ ምዕራፍ 3 ከ18 እስከ 20፣ መክብብ ምዕራፍ 3 ከ18 እስከ 20፣ መክብብ ምዕራፍ 3 ከ18 እስከ 20 እንዲህ ይላል የጌታ ቃል። እንዲህም ብዬ አሰብሁ፣ ሰዎች እንደ እንስሳ መሆናቸውን ያዩ ዘንድ እግዚአብሔር ይፈትናቸዋል። የሰው ዕድል ፈንታ እንደ እንስሳት ነው። ሁለቱም ዕጣ ፈንታቸው አንድ ነው። አንዱ እንደሚሞት ሌላውም እንዲሁ ይሞታል። ሁሉ አንድ አይነት እስትንፋስ አላቸው። ሰውም ከእንስሳ ብልጫ የለውም። ሁሉም ከንቱ ነው። ሁሉም ወደ አንድ ቦታ ይሄዳሉ። ሁሉም ከአፈር እንደሆኑ ተመልሰው ወደ አፈር ይሄዳሉ። ሰውና እንስሳ ልዩነቱ ምንድን ነው አለ ሰለሞን። ምንድን ነው ልዩነቱ? ሰው ከእንስሳ የማይበልጥ መሆኑን እንደ እንስሳ መሆናቸውን ያዩ ዘንድ እግዚአብሔር ይፈትናቸዋል። ሰው ከእንስሳ የሚለየው እግዚአብሔርን ማደሪያው ሲያደርግ ብቻ ነው እንጂ ልዩነት የለውም ማለት እዚህ ጋር ሰለሞን። ቅድም እንዳየነው በኢሳይያስ 1:3 ላይ እንስሳቶች ሁሉ ምን ሲያደርጉ አየን? ሲያውቁ አየን። በሬ ጋጣውን ሲያውቅ፣ አህያም ጌታውን ሲያውቅ፣ እንደውም እስራኤል እኔን አላወቀም አለ። ያውቃሉ። እንስሳቶችም እኮ እንደኛ እኛ እንደምናውቀው እነሱም የሚያውቁትን ያህል ያውቃሉ። እንዲያውቁ የተሰጣቸውን መጠን ያህል ያውቃሉ። እንዲሁም በኢሳይያስ ምዕራፍ 55 ቁጥር 12 ላይ ተራሮች፣ ኮረብቶች ሁሉ ክብር ሲሰጡ አየን። ያንን እግዚአብሔርን የማያውቅ ፍጥረት የለም። ሁሉም የፈጠራቸው ፍጥረቶች ሁሉ እሱን ያውቁታል። ጨረቃና እኮ ከዋክብት፣ ፀሐይ እኮ ስለሚያውቁት እኮ ነው የሚታዘዙት። ቀን ሲሆን አውቃ ፀሐይ የምትወጣው፣ ማታ ሲሆን አውቃ ጨረቃና ከዋክብት የሚሰለጥኑትና የሚሰለፉት እሱን እኮ ነው፣ ያውቁታል። ስለዚህ እኮ ነው ሰማያት ሁሉ አለ መዝሙርም ሲናገር 96 11 እና 13 ሰማያት ሁሉ፣ ምድር ሁሉ፣ ባህር ሁሉ፣ በባህር ውስጥ ያለ ሁሉ እሱ በሚገለጥበት ጊዜ ሆይታቸውን ደስታቸውን እንደሚገልጹ ተናገረ። እና እንስሳቶች አለ እና ሰዎች ሁለቱም ምን አላቸው? እስትንፋስ አላቸው አለ። ሁለቱም እስትንፋስ አላቸው። እንስሳም እስትንፋሱ ሲቆም ምን ይሆናል? እንስሳው ይሞታል። ሰውም እስትንፋሱ ሲቆም ይሞታል። ስለዚህ ሁለቱም ምን አላቸው? እስትንፋስ አላቸው። አንድ አይነት እስትንፋስ አላልኩም፣ እስትንፋስ ግን አላቸው ሁለቱም። እንስሳው ሲሞት ከጊዜ ብዛት ምን ይሆናል? አፈር ይሆናል አለ እኮ እዚህ ጋር አፈር ይሆናል። ሰውም ሲሞት ምን ይሆናል? አፈር ይሆናል አለ። እንግዲህ የሰው ብልጫው ስለተነፈሰ አይደለም ከእንስሳ። የሰው ብልጫው ሞቶ አፈር ሆኖ ለመበስበስ አይደለም ብልጫ። ታዲያ ሰው በምን ይለያል? ዘፍጥረት 1:26 ሁል ጊዜ የምናውቃት ጥቅሳለች። ስለ አፈጣጠራችን ስለሆነ ሁላችንም እናውቃታለን። ሰው በምን ይለያል ታዲያ? ዘፍጥረት 1:26 እግዚአብሔር ሰውን በመልካችን በአምሳላችን እንስራ፣ በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። እንስሳውም ቅድም ሰለሞን ሲናገር በመክብብ ላይ እስትንፋስ አለው፣ ሰውም እስትንፋስ አለው። ሰውም ይሞታል፣ እንስሳም ይሞታል። ሰውም አፈር ነውና ወደ አፈር ነው የሚመለሰው፣ እንስሳም አፈር ነው የሚሆነው አለ። ነገር ግን እንስሳም እስትንፋስ ቢኖረው ሰውም እስትንፋስ ቢኖረው፣ ነገር ግን የሰው እስትንፋስ ግን የተለየች እስትንፋስ ናት። የሰው እስትንፋስ ግን ከእግዚአብሔር ያገኘው እስትንፋስ ነው።
አሜን።
ሰው ያንን እስትንፋስ አግኝቶ የተፈጠረ ስለሆነ ሌሎች እንስሳቶች ሁሉ ሕይወት ቢኖራቸውም ቅሉ ሌሎች እንስሳቶች ሁሉ እሱን እያወቁት እያመለኩት መሆኑን ከእግዚአብሔር ቃል አንብበን ቢሆንም ቅሉ ነገር ግን እነዚህ እግዚአብሔርን እያወቁ የሚንቀሳቀሱትን እንስሳቶች ሁሉ ግን ያ የእግዚአብሔር እስትንፋስ የተሰጠው ሰው እንዲገዛ እነዛ እንስሳቶች እንዲገዛ ስልጣንን ያገኘው ከዛች እስትንፋስ ነው። ከዛች ከእግዚአብሔር ማንነት ነው። ያቺ እስትንፋስ የእግዚአብሔር ማንነት በሰው ውስጥ ማለት ነው። ስለዚህ ነው ሰው እንዲገዛ ስልጣን የተሰጠው። ስለዚህ ነው ያ እስትንፋስ ነው ሰውን የእግዚአብሔር አምሳል ወይም ደግሞ የእግዚአብሔር መልክ እንዲኖረው ያደረገው ያ እስትንፋስ ነው። ያቺ ልዩ እስትንፋስ ከእግዚአብሔር የወጣች የእግዚአብሔር ማንነት እስትንፋስ ናት ሰውን የለየችው። 2:7 ላይ እዛው ዘፍጥረት 2:7 ላይ ይሄውን እስትንፋስ ሲናገር እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ሆነ።
አሜን።
ሕያው ነፍስ ሆነ። ይሄ እስትንፋስ የመጣው ከእግዚአብሔር ስለሆነ እግዚአብሔር ደግሞ ሕያው ስለሆነ ያ ሕያው የሆነው እስትንፋስ ሰው ውስጥ ስለገባ ነው ሰው ሕያው እኮ ሆኖ የነበረው።
አሜን።
ሕያው ሆነን ለዘላለም እንድንኖር ነበረ እግዚአብሔር እኛን የፈጠረን። ይሄ ነው ሰው የሚለይበት። ስለዚህ ነው ሰው የተለየ አምልኮ ለእግዚአብሔር ሊሰጥ የሚገባው እንጂ አምልኮንማ ቅድም አነበብን እኮ ተራሮች ሁሉ ይዘምራሉ፣ ያጨበጭባሉ፣ ሜዳዎች፣ መስክ ሁሉ የሚንቀሳቀስ እንስሳቶች መቼም በዓይናችንም ሲንቀሳቀሱ እናያቸዋለን። ሜዳን መስክ ግን ሲንቀሳቀስ አይቶ የሚያውቅ የለም።
ነገር ግን የእግዚአብሔር ቃል ግን ቅድም እንዳነበብነው ሲናገር መስኮች እንኳን እኮ ነው የሚንቀሳቀሱት ለእግዚአብሔር ክብር።
አሜን።
እንዴት ትልቅ አምላክ ነው የምናመልከው።
አሜን።
ወደ መክብብ መጽሐፍ መለሳለሁ። መክብብ 12፣ መክብብ 12 ቁጥር መክብብ 12 ቁጥር 7ን፣ መክብብ 12 ቁጥር 7፣ አፈር ወደ ወጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ። ይሄው መክብብ በምዕራፍ 3 ላይ እንስሳቶችን እስትንፋስ አላቸው፣ ሰውም እስትንፋስ አለው አለ። ነገር ግን ምዕራፍ 12 ላይ ሲናገር ግን ይሄ እስትንፋስ ቅድም ዘፍጥረት ላይ እንዳነበብነው ከእግዚአብሔር ዘንድ የመጣ እስትንፋስ ስለሆነ ሰው በሚሞትበት ጊዜ እስትንፋሱ መቋረጥ ብቻ ሳይሆን እንደ እንስሳ ወዴት ትሄዳለች አለ? ወደ ሰጠው ወደ እግዚአብሔር ይመለሳል አለ። ቁጥር 13 ላይ ሄዳለሁ። እነሆ ሁሉ ነገር ከተሰማ ዘንድ፣ እዛው ምዕራፍ ላይ ነው ያለሁት። ቁጥር 13 ላይ እነሆ ሁሉ ነገር ከተሰማ ዘንድ የነገሩ ሁሉ ድምዳሜ ይህ ነው፣ እግዚአብሔርን ፍራ፣ ትእዛዛቱንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነውና። ቅድም ስዘምር እንዳልኩት አምልኮ ምኔ ነው ነበር ያለችው ዘማሪዋ። ስራዬ ነው፣ ስራዬን እሰራለሁ፣ ስራዬም አንተን ማምለክ ነው። ስራችሁ ምንድን ነው? የኔ ግን እሱን ማምለክ ነው።
አሜን።
አሜን።
ስለዚህ እኮ ነው መክብብ ሲናገር እዚህ ጋር እግዚአብሔርን ፍራ ትእዛዛቱንም ጠብቅ፣ ይህ የሰው ሁለንተናዊ ተግባሩ ነው፣ ስራው ይሄ ነው። ሰው የተፈጠረበት ምክንያቱ፣ ሰው የተፈጠረበት ዓላማው ትእዛዛቱን ሊጠብቅና እግዚአብሔርን ሊፈራ ብቻ ነው ሰው የተፈጠረው።
አሜን።
ሰው እግዚአብሔርን ከፈራና ትእዛዛቱን ከጠበቀ እግዚአብሔርን ምን አደረገ ማለት ነው? አመለከ ማለት እኮ ነው። አምልኮ ማለት ይሄ እኮ ነው። አምልኮ ማለት እኮ እግዚአብሔርን መፍራት፣ ትእዛዛቱን መጠበቅ እኮ ነው።
ትእዛዛቱን መጠበቅ።
ስለዚህ ሰው የተፈጠረው ተግባሩ፣ ዓላማው፣ እግዚአብሔር ሰውን የፈጠረበት ዓላማው ለአምልኮ ብቻ ነው። ሰው የተፈጠረው እንድናመልከው ብቻ ነው የተፈጠርነው። ሮሜ 12፣ ሮሜ ምዕራፍ 12፣ ሮሜ ምዕራፍ 12 ቁጥር 1 እና 2 ጳውሎስ እንደዚህ ይላል ስለ አምልኮ። ሮሜ ምዕራፍ 12 ቁጥር 1 እና 2፣ እንግዲህ ወንድሞች ሆይ ሰውነታችሁን ቅዱስና እግዚአብሔርን ደስ የሚያሰኝ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይህም እንደ ባለ አእምሮ የምታቀርቡት ምናችሁ ነው? አምልኳችሁ ነው ይላል። መስዋዕት ይላል። መስዋዕት ማለት አንድ ነገር መስዋዕት ሊሆን የሚችለው እግዚአብሔር ሰውን አይደለም ለመስዋዕትነት አምጡ ያለው። እግዚአብሔር እንስሳትን ነው ለመስዋዕትነት አምጡ ያለው። ደም ሳይፈስ ስርየት የለም ነበርና ሳይሆን ነውና። ለምን አሁንም ያንን መስዋዕትነት የእንስሳትን መስዋዕትነት ሲያመለክት የነበረው ጌታችን ኢየሱስ ክርስቶስ ነበረ እንጂ አሁን ተቀይሮ አይደለም።
የሞተ ነገር ከሆነ መስዋዕት የሚሆነው፣ አው ሰይጣን ደግሞ ሰይጣንን ማምለክ ሲጀምር እኮ የእስራኤል ልጆች ልጆቻቸውንም እኮ መስዋዕት እያደረጉ ያቀርቡ ነበር። ስለዚህ ሰይጣን ስራ ሁል ጊዜም ከጥንት ምንድን ነው አለ ኢየሱስ? ነፍሰ ገዳይ ነው አለ። ነፍሰ ገዳይ ስለሆነ ለመስዋዕትነት አምጡ የሚላቸው ሰውን ጭምር ነበር፣ ልጆቻቸውን እኮ። በጣም ነው የሚያስገርመው የሰይጣን ጨካኝነት። ሰው ልጁን በሙሉ አይኑ እንኳን ለማየት ይሳሳል። ያንን የሚሳሳለትን ፍጥረት አምጣውና ይታረድና እሱን እያየ ተሰቃይ ነው የሚለው ሰይጣን። እኔ ግን ዋና ሀሳቤ ግን መስዋዕት የሚባለው ነገር ግን የሞተ መሆኑን ነው። የሞተ ነገር መሆኑን ነው። ይሄ የሞተ ነገር እንደገና ምንድን ነው አለ ጳውሎስ? ሕያው መስዋዕት። ሕያው መስዋዕት የሚለው ምን ነው ታዲያ? መስዋዕት ይሁን ከተባለ ሞቷል ማለት ነው። እንደገና ደግሞ ሕይወት አለው ይላል። እኛ ምናልባት የምናስበው በአካል እየተነፈስን መገኘታችንን መንቀሳቀሳችንን፣ ስለዚህ ሕያው ሆኜ ነው መስዋዕት የምሆነው። ጳውሎስ ግን የሚለው ግን በገላትያ 2:20 ላይ ምንድን ነው ያለው? እኔ ምን ሆኛለሁ ነው የሚለው? ሞቻለሁ፣ ተሰቅያለሁ፣ ከዚህ በኋላ የሚኖረው ክርስቶስ በእኔ ይላል። ስለዚህ ጳውሎስ እያለ ያለው እግዚአብሔር የሚወደው አምልኮ የሞተ ማንነት ነው። ከስጋው የሞተ ማንነት፣ መስዋዕቱ ግን ሕያው የሆነ ይላል። ሕያው የሆነ ሲል የሚንቀሳቀስ፣ የሚበላ፣ የሚጠጣ፣ እስትንፋስ ብቻ ያለው አይደለም የሚለው ጳውሎስ። እኔ ተሰቅያለሁ አለና ከዚህ በኋላ የሚኖረው ክርስቶስ በእኔ አለ። ስለዚህ ሕያውነቱ ያ መስዋዕት ክርስቶስ በውስጡ ሕያው የሆነው መኖሩ ነው።
አሜን።
ክርስቶስ ሕያው የሆነው በውስጡ የሚኖር፣ እሱ ግን ለዓለምንና ምኞቱን የሰቀለ በክርስቶስ መስቀል እሱ ነው ሕያው መስዋዕት አለ ጳውሎስ።
አሜን።
ይሄ ደግሞ ምንድን ነው አለ? ይህም እንደ ባለ አእምሮ የምታቀርቡት አምልኳችሁ ነው። እንደ ባለ አእምሮ ይሄ ነው አእምሮ አለ። ያንኛው ግን አእምሮ አይደለም። አዎ ጠቢባን የሆኑ ሰዎች ይመስላቸዋል። ለዛ ነው በያዕቆብ መጽሐፍ ምዕራፍ 3 ላይ ሲናገር ያዕቆብ ታችኛዋ ጥበብ ላይኛዋ ጥበብ እያለ የሚናገራት፣ ታችኛዋ ጥበብ የምድሯ ጥበብ ራስ ወዳድነቷ፣ ትምክህቷ፣ እልህኝነቷ፣ ክርክሯን የታችኛ ጥበብ ይላል። የላይኛውን ጥበብ ደግሞ ትህትናን፣ መልካምነትን፣ በጎነትን ይናገርና እሷ እንድንፈልግ ይመክረናል ጳውሎስ፣ ይቅርታ ያዕቆብ በምዕራፍ 3 ላይ። ስለዚህ አእምሮ ይሄ ነው አእምሮ ያለው ካለ ያንኛው ምንድነው? አእምሮ አይደለም። አእምሮ አይደለም። ለምን? አእምሮ ያለው መዳን ነው የሚፈልገው። አእምሮ እኮ መትረፍን ነው የሚፈልገው። መጥፋት ከመጥፋት ጋር አብሮ እየተሽቀዳደመ ያለን አእምሮ አይለውም የእግዚአብሔር ቃል። አእምሮ አይደለም፣ ፍጻሜዋ ሞት ነውና። ስለዚህ እንግዲህ ይሄ አምልኮ የሚባለው ነገር እንግዲህ እግዚአብሔር ከኛ የሚፈልገው ሕያው መስዋዕት ሆነን እንድንቀርብለት ነው። ያም ማለት እኛነታችንን ከክርስቶስ ጋር ጳውሎስ እንደሚለው ተሰቅሎ ሕያው የሆነው ኢየሱስ በእኛ ውስጥ እየኖረ ያንን ያ በዛ ህይወት ስንመላለስ እሱ ነው አምልኳችሁ አለ። እና መልካም ቁጥር 2 ላይ መልካም ደስ የሚያሰኝና ፍጹም የሆነውን ሃሌሉያ የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። እዚህ ጋር በደንብ ገለጸው ጳውሎስ። ይሄ ነው አእምሮ አለ። ትክክለኛ አእምሮ ከአዳምና ከሔዋን፣ ከእናቴ ከሔዋን ከአባቴ ከአዳም ከተበላሹ በኋላ ነው የተወለድኩት የተወለድነው። ያንን ከእናቴና ከአባቴ ስወለድ ዳዊት ምንድን ነው የሚለው? እነሆ በአመፃ ተጸንሼ በኃጢአት ተወልጃለሁ ይላል። ስለዚህ በዛ ተጸንሶውን በአመፃ ተጸንሶ በኃጢአት የመወለድ ማንነት ሳይሆን በአእምሮ መታደስ ተለወጡ። የተለወጠን አእምሮ፣ የተለወጠን ማንነት። ለዛ ነው ፊልጵስዩስ 2:5 ላይ ምንድነው ክርስቶስ የሚለው? የክርስቶስ ልብ በእናንተ ዘንድ ይሁን ይላል። በሌላ ትርጉም ላይ ደግሞ የክርስቶስ ሐሳብ በእናንተ ዘንድ ይሁን አለ። ይሄ ነው አእምሮ፣ የክርስቶስን ሐሳብ የሚያስብ አእምሮ። እሱ ነው አምልኮ ማለት። እሱ ነው ሰውን ይቅርታ፣ እግዚአብሔርን የሚያመልክ ማንነት የክርስቶስ አእምሮ ሲኖረው ነው። ሰው የክርስቶስ ሐሳብ ሲኖረው ነው። እሱ ነው ትክክለኛ ተቀባይነት ያለው አምልኮ በእግዚአብሔር ፊት። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ እንሄዳለን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ፣ ቅድም ተለወጡ፣ ተቀየሩ፣ አይምሯችሁ ይቀየር እንዳለው በፊልጵስዩስ ላይም 2:5 ላይም የክርስቶስ ሐሳብ ወይም የክርስቶስ አይምሮ ይኑራችሁ እንዳለው እዚህ ጋር ደግሞ ጴጥሮስ ምን ይላል? ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመለኮት ባህሪ ተካፋይ እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል አለ።
አሜን።
ስለዚህ የክርስቶስ ልብ ሲኖረን፣ የክርስቶስ ሐሳብ ሲኖረን የመለኮቱ ምንድነን? ተካፋዮች ነን ማለት ነው።
አሜን።
እንዴት ትልቅ ክብር ነው!
አሜን።
ለዛ ነው ወደ ዘጸአት እመለሳለሁ። ዘጸአት 9 ቁጥር 1 ላይ፣ ዘጸአት ምዕራፍ 9 ቁጥር 1 ላይ፣ 8:1 ላይም 9:1 ላይም ተመሳሳይ ሀሳብ አለ። ሁለቱንም ላንበው። 8:1 ላይ ምንድን ነው የሚለው? ከዚያም እግዚአብሔር ሙሴን አለው፣ ወደ ፈርዖን ዘንድ ሄደህ እንዲህ በለው፣ እግዚአብሔር የሚለው ይህ ነው፣ እኔን ያመልኩኝ ዘንድ ሕዝቤን ልቀቅ። ምዕራፍ 9 ቁጥር 1 ላይ ከዚያም እግዚአብሔር ሙሴን እንዲህ አለው፣ ወደ ፈርዖን ሂድና እንዲህ በለው፣ የዕብራውያን አምላክ እግዚአብሔር የሚለው ይህ ነው፣ ያመልኩኝ ዘንድ ሕዝቤን ልቀቅ። ለምን ጉዳይ ነበረ? እግዚአብሔር ዕብራውያኖችን ሊያስመልጥ የመጀመሪያ ዓላማው እንዲያመልኩት ነው።
ነው።
እንዲያመልኩት ነው የነገረው። ለፈርዖን የምትነግረው ቃል ይህ ነው፣ ሕዝቤ እንዲበለጽግ ልቀቃቸው አላለም እግዚአብሔር። ሕዝቤ እስካሁን ድረስ ያንተ ባሪያ ሆኗል፣ አሁን ደግሞ አስተዳዳሪ በምድር ላይ እንዲሆን እስቲ እድል እንዲያገኝ ልቀቀው አላለም እግዚአብሔር። እግዚአብሔር ያለው ሕዝቤን የሚለቀቀው እኔን እንዲያመልክ ነው።
አሜን።
ምክንያቱም እግዚአብሔርን የሚያመልክ ሰው ከባርነት የሚነጻው የዛን ጊዜ ብቻ ነው።
አሜን።
ያለበለዚያ ሰዎች ባሪያዎች ናቸው ለሆነ ነገር። ቅድም ስጀምር እንደተናገርኩት ሰዎች አንድ ነገር ያመልካሉ። ትክክለኛ ነገር የሚያመልኩ ብቻ ናቸው ባሪያ ያልሆኑት። እግዚአብሔርን የሚያመልክ ሕዝብ ብቻ ነው።
አሜን።
የእግዚአብሔር ባሪያ ብቻ ነው ነፃ የሆነ እንጂ አላመልክም ብሎ የሚከራከረው አንድ ነገር እያመለከ ለዛ ነገር ባሪያ ነው፣ ወይ የገንዘብ ወይ የራሱ የሆነ ነገር ባሪያ ነው። ተገዶም ሆነ ወዶ ደግሞ ሰይጣንን የሚያመልክ አሁንም የዛ ባሪያ ነው። ስለዚህ የእስራኤል ልጆች ነፃ የሚሆኑት እግዚአብሔርን ሲያመልኩ ብቻ ስለሆነ ሕዝቤን ልቀቅ እኔን እንዲያመልኩ አለ።
አሜን።
አስቀድማችሁ ምኑን እሹ? የእግዚአብሔርን ጽድቅና መንግስቱን እሹ፣ ሌላ ሁሉ ይጨመርላችኋል። እግዚአብሔር የመጀመሪያው ለሰው ፍላጎቱ እሱን እንድንሻው፣ እሱን እንድናመልከው፣ እንድናመልጥ ነው የሚፈልገው። እግዚአብሔርን ማምለክ ማለት ማምለጥ ማለት ነው።
አሜን።
ከሰይጣን ትብታብ ማምለጥ፣ የሰይጣንን ቋጠሮ በሰው ዓይን ሲታይ ውሉ የማይታወቁን የተተበተበውን ቅዱስ ነው። ምክንያቱም እንድናመልክ የሚያደርገው ራሱ ሕያው መስዋዕት እንድንሆን፣ አምልኮ ማለት ሕያው መስዋዕትነት ከሆነ፣ ሕያው መስዋዕትነት መሆን ማለት ደግሞ ክርስቶስ በእኛ ውስጥ መኖር ከሆነ፣ ስለዚህ የሚያመልክ ሰው በውስጡ የሚኖረው ክርስቶስ ቅዱስ ስለሆነ እሱም ይቀደሳል፣ እሱም ይለያል፣ እሱም ይከብራል።
አሜን።
ስለዚህ ሕዝቤን ልቀቅ እኔን ያመልኩ ዘንድ አለ። የእግዚአብሔር የመጀመሪያ ዓላማው እኛ ከወደቅንበት እንድንመለስ ነው። የመጀመሪያ አዳምና ሔዋን ኃጢአት ሳይነካቸው እግዚአብሔርን ሲያመልኩ ሲኖሩ ስለነበረ ወደዛ ማንነት ነው እኛን መመለስ የሚፈልገው። ዘፍጥረት ምዕራፍ 12 ላይ የአባታችንን የአብርሃምን ታሪክ እናያለን። ዘፍጥረት ምዕራፍ 12 ከ1 እስከ 8፣ ዘፍጥረት ምዕራፍ 12 ከ1 እስከ 8 የአባታችን የእምነት አባታችንን የአብርሃምን ታሪክ እናገኛለን። እግዚአብሔር አብርሃምን፣ ገና አብርሃም አልሆነም ነበረ። እግዚአብሔር አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ ወደ እኔ ወደማሳይህ ምድር ሂድ። ሲጀመር አንድ ነገር አለ አብርሃምን ያለው። አብርሃም በኡር ሲኖር እግዚአብሔር አምላክ መሆኑን እኮ አያውቅም። አብርሃም እኮ ሲኖር የነበረው ከጣዖት አምላኪ ቤተሰብ ተወልዶ የተገኘ እኮ ነው አብርሃም። እግዚአብሔር አምላክ ነው ብሎ ያስተማረው እኮ የሌለ ሰው እኮ ነው አብርሃም። ስለዚህ አብርሃም የሚያውቀው እድሜ ልኩን ሲኖርበት የነበረው ማንነት አለ። እግዚአብሔር ግን እሱን እንድናመልከው ሲፈልግ፣ ሁሌም ይፈልጋል። ሲፈልግ ሲል የማይፈልግበት ጊዜ አለ ብለን እንዳንተረጉም፣ እግዚአብሔር አምላክ እሱን እንድናመልከው ሲረዳን መጀመሪያ ከኛ የሚፈልገው ነገር አለ፣ ወይም የሚጠይቀን ፍቃድ አለ። አብርሃምን ምንድን ነው ያለው? አገርህን፣ ወገንህን፣ የአባትህን ቤት ትተህ ወደማሳይህ ምድር ሂድ። እንድንተው የሚፈልገው ነገር አለ እግዚአብሔር። ይዘን አቅፈን የተቀመጥነው ማንነታችንን ይዘን ሕያው መስዋዕት ሆናለሁ ብንል አይሆንም። መስዋዕትነት ከሆነ የግዴታ ለአብርሃም የደረሰውን ጥሪ ለእኛ ሲደርሰን አብርሃም የኖረበትን ያፈራውን የሚያውቀውን ነገር ተው ነው እኮ የተባለው። ስለዚህ እኛም ለእያንዳንዳችን የምንተወው የምንለየው ጥለነው የምንሄደው ነገር የግዴታ ይኖራል ማለት ነው። እና ለአብርሃም ጥሪ ሲደርሰው ለሱ ብቻ አባት አይደለም እግዚአብሔር፣ እግዚአብሔር የሁላችንም አባት ነው። ስለዚህ ለእያንዳንዳችን ለአብርሃም የሰጠውን ጥሪ ለእያንዳንዳችን ጥሪው ስለደረሰን ነው ዛሬ እግዚአብሔርን የምናመልከው። ዛሬ ቢገባንም ባይገባንም በሆነ ሰዓት ላይ ተው ጣል ያለውን ነገር ባንጥል ዛሬ እግዚአብሔርን ልናመልክ ስፍራ አንመጣም ነበረ። ስለዚህ ይህም የሆነው ደግሞ ከኛ ብርታት ስላልሆነ እኛ የምንወስደው ምንም አይነት credit የለም። ግን ክብሩ ለእግዚአብሔር ይሁን።
አሜን።
እሱ አስጥሎናል። እንደ አብርሃም ተው ሲለን እንድንተው እግዚአብሔር ራሱ በውስጣችን ሆኖ ረድቶናል። ለምን መፈለግንም ማድረግንም በእናንተ ውስጥ የሚሰራ እሱ ራሱ ብቻ ነው ነው የሚለው የእግዚአብሔር ቃል። ስለዚህ አብርሃምንም የረዳው እሱ ነው፣ እኛንም የረዳን እሱ ነው። ታላቅ ሕዝብ አደርግሃለሁ። ከዛ በቃ በረከቶች ይከተላሉ። ቅድም እኮ እንደተናገረው እኮ ነው። አንተ አስቀድመህ የእግዚአብሔርን ጽድቅና መንግስቱን እሽ፣ ከዛ ሌላ ሁሉ ይጨመርልሃል፣ ይከተልሃል። እሱ አይደለም ጉዳዩ አለ። ይኸው አብርሃምን እኮ አለው እኮ መጀመሪያ ላይ ከኔ ጋር እንተዋወቅ፣ እኔ እናንተ ብቻችንን እንሁን፣ በመካከል ገብቶ እኔ እናንተን እንዳያገናኝ የሚያደርገውን ነገር ሁሉ ተውጣለውና ብቻ እኔ እናንተ ብቻ እንገናኛለው። አብርሃምን አምልኮ ሊያለማምደው፣ አምልኮ ማለት እኛና እግዚአብሔር ብቻ የምንገናኝበት፣ እግዚአብሔርና እኛ እንዳንገናኝ የሚያደርገውን ነገር ሁሉ ቅድም ሞት እንዳልኩት በስጋ በዚህ ምድር የሰበሰብነው ማንነታችንን ሁሉ በመስቀል ላይ መጠረቅ ማለት ነው። ከዛ በኋላ ታላቅ ሕዝብ አደርግሃለሁ። ቃል ኪዳኑ ተጀመረ። ደግሞም እባርክሃለሁ። ሃሌሉያ! ስምህ ገናና አደርገዋለሁ። ለሌሎች በረከት ትሆናለህ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ። ክብር ለእግዚአብሔር ይሁን። ማን ነው በሀብቱ ብዛት ተባረክ ብሎ አንድን ሰው ባርኮ የሚባረክለት? ማን ነው በእውቀቱ ወይ በዝናው ወይ በሆነ ነገር ብቻ ትልቅ ተብሎ በሰው ዘንድ ስለታወቀ የረገመው የሚረገምለት ማን ነው? ማንም የለም፣ ማንም የለም። እግዚአብሔርን ግን ሲያመልክ አብርሃም ግን ከሰው የተለየ ሆነ። ለምን? በአብርሃም ውስጥ ያለው እግዚአብሔር ስለሆነ ነው።
አሜን።
ሌላ እኮ አይደለም ሚስጥሩ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ። መስማትን ሰምተን እንደ አብርሃም እርምጃ ካልወሰድን መባረክን አናገኘውም። አብርሃም የተገባለትን የተስፋ ቃል ሊያገኝ የቻለው አድርግ የተባለውን ስላደረገ ነው።
አሜን።
ሎጥም አብሮት ሄደ። አብርሃም ከካራን ሲወጣ እድሜው 75 ዓመት ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን አስከትሎ በካራን ሳሉ ያፈሩትን ሀብትና የነበራቸውን አገልጋዮች ይዘው በመጓዝ
ወደ ከነዓን።
ከነአን ምድር ገቡ። አብርሃም ትልቁ የሞሬ ዛፍ እስከሚገኝበት እስከ ሴኬም ድረስ በምድሪቱ ዘልቆ ሄደ። በዚያን ጊዜ ከነዓናውያን በዚሁ ምድር ይኖሩ ነበረ። እግዚአብሔር የት እንደሚሄድ አያውቅም። እንግዲህ እየሄደ ነው። እግዚአብሔርም ለአብርሃም ተገልጦ ይህች ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት አምላክ በዚያ ስፍራ መሠዊያ ሰራ። በጣም ነው የሚገርመኝ የእግዚአብሔር ስራ። አብርሃምን መጀመሪያ ተው፣ እኔ እናንተን የማያገናኘንን ነገር ተው አለው። አብርሃም እሺ አለ፣ ውጣ አለ፣ ወጣ። ከዛ በኋላ ይሄን ይሄንን በረከት ለአንተ ይከተላል አለው። አብርሃም አመነ፣ ተቀበለ፣ እርምጃ ወሰደ። ከዛ በኋላ እግዚአብሔር እኮ እዛ ቦታ ላይ አብርሃም ሲደርስ ሲነግረው ይቺ ናት ምድሯ ሲለው፣ ከዛ በኋላ ምን ላድርግ ጌታ ሆይ አላለም፣ አልተጻፈም። አውቶማቲካሊ ነው ያመለከው። ወዲያውኑ አብርሃም ምንድን ነው አደረገ የሚለው መሰዊያ ሰራ አለ። አምልኮ ቀጠለ። በቃ አብርሃም ከዚያም ተነስቶ ከቤቴል በስተ ምስራቅ ወዳሉት ተራሮች ሄደ። ቤቴልን በምዕራብ ጋይን በምስራቅ አድርጎ ድንኳን ተከለ። በዚያ ለእግዚአብሔር አሁንም መሰዊያ ሰራ። የእግዚአብሔርን ስም ጠርቶ ጸለየ ይላል። እግዚአብሔር ከኛ ጋራ እንዲሆን እሺ ስንል እንደ አብርሃም ከዛ በኋላ በዚህ ጋር ነው የምታመልኩት፣ በዛ ጋር ነው የሚል ነገር ከሰው ዘንድ መመሪያ አንፈልግም። እንደ አብርሃም በውስጣችን ያለው እግዚአብሔር ራሱ እንድናመልከው ስለሚያደርግ አለማምለክ ነው የማይቻለው።
አዎ።
አሁን በውስጡ እንደ አብርሃም ታዞ በውስጡ ሰው እግዚአብሔርን ካለማስገባቱ የተነሳ ለማምለክ ይታገላል ሰው። በውስጡ ግን እግዚአብሔር ካለ ግን አለማምለክ አይችልም ሰው። አለማምለክ አይችልም ሰው። ለምንድን ነው ሰው ታዲያ እንግዲህ እንደዚህ አብርሃም ውጣ ሲባል ወጣ፣ ተው ሲባል ተወ፣ በረከቶቹ ሲነገሩት አመነ። እግዚአብሔርን በሙላት ማንም ሰው ሳያስረዳው አመለከ ይላል። ለምንድን ነው በሙላት ሰው እግዚአብሔርን ለማምለክ የማይችልበት ምክንያቱ ምንድን ነው? ሮሜ ምዕራፍ 7 እስቲ ጳውሎስ የሚናገረውን እናንብብ። ሮሜ ምዕራፍ 7፣ ሮሜ ምዕራፍ 7 ከቁጥር 7 ጀምሮ ያለውን በጌታ ስም አነባዋለሁ። እንግዲህ ምን እንላለን? ሕግ በራሱ ኃጢአት ነውን? በፍጹም አይደለም። ነገር ግን በሕግ በኩል ባይሆን ኖሮ ኃጢአት ምን እንደሆነ ባላወቅሁም ነበረ። ሕጉ አትመኝ ባይል ኖሮ ምኞት ምን እንደሆነ በእርግጥ አላውቅም ነበረ። ኃጢአት ግን ትእዛዙ ባስገኘው እድል ተጠቅሞ በእኔ ውስጥ ማንኛውንም አይነት አጉል ምኞት አስነሳ። ኃጢአት ያለ ሕግ ሙት ነውና ሕጉ ሳይኖር ሕያው ነበርሁ። ትእዛዝ ከመጣ በኋላ ግን ኃጢአት ሕያው ሆነ፣ እኔም ሞትሁ። ለሕይወት እንዲሆን የታሰበው ያ ትእዛዝም ሞትን እንዳመጣ ተገነዘብሁ። ኃጢአት በትእዛዝ በኩል የተገኘውን እድል በመጠቀም አታለለኝ፣ በትእዛዝም ገደለኝ። ስለዚህ ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ ጻድቅና መልካም ነው። ሕጉ ጋር አይደለም ችግሩ አለ ጳውሎስ። ሕጉ አይደለም ችግሩ አለ። ታዲያ በጎ የሆነው ነገር ግን ሕግ በጎ ከሆነ፣ ጻድቅ ከሆነ፣ መልካም ከሆነ ታዲያ በጎ የሆነው ነገር ሞት ሆነብኝን? ከቶ አይደለም አለ። ነገር ግን ኃጢአት በኃጢአትነቱ ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይኸውም ኃጢአት በትእዛዝ በኩል ይብሱን ኃጢአት ይሆን ዘንድ ነው። ሕጉ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት ችግሩን አሁን አመጣ ጳውሎስ። እኔ ግን ለኃጢአት እንደ ባሪያ የተሸጥሁ ስጋዊ ነኝ። ሕጉ አይደለም ችግሩ። ሕጉ እኮ አንደኛው ትእዛዝ ምንድን ነው የሚለው? እግዚአብሔር አምላክን አምልክ ይላል። እግዚአብሔር አምላክን ማምለክ እኔ ነኝ እንጂ ከኃጢአት ቀንበር የምላቀቀው እሱን ሳመልክ ምን ሊጎዳኝ ነው? ሕጉማ ቅዱስ ነው። እኔን እኮ እሱን ሳመልከው እሱን እንድመስል ነው የሚያደርገኝ፣ ወደ ቅድስና ነው የሚወስደኝ። ሕጉ ጋር አይደለም ችግሩ አለ ጳውሎስ። ችግሩ ግን ያለው ምንድን ነው? ለኃጢአት እንደ ባሪያ የተሸጥኩ ስጋዊ መሆኔ ነው። መጀመሪያ አዳም ሲፈጠር እግዚአብሔርን ብቻ እንዲያመልክ ሆኖ ነበር የተፈጠረው። ይሄ የአምልኮ ቅንቅን ያለበት ሉሲፈር መጀመሪያ ጦርነቱ እኮ ሰማይ ነው የተጀመረው። ከክርስቶስ ጋር የክርስቶስን ቦታ ለመውሰድ ነው ትግሉ የነበረው። ለምን ክርስቶስ ምን እያገኘ ነበር? አምልኮ እያገኘ አምልኮ ሊያገኝ ነው። አሁን እንግዲህ የሚታገለው እንግዲህ ዲያብሎስ። ከዛ በኋላ ገባና አታለለና ሰውን ለራሱ ገዛ። ሰው ራሱን ሸጠ። እኔ በጣም የሚገርመኝ አዳምና ሔዋን በኃጢአት የወደቀ ማንነት የላቸውም ነበር። አሁን የኃጢአት ማንነት ከተገኘ በኋላ የተወለድን ሰዎች እንኳን በክርስቶስ ድነን ሕያው የሆንነውን ብቻ አይደለም የምናገረው። ሰው ሆኖ በዚህ ምድር የሚመላለስ ሰው እኔ ሳይ አይምሮው ካላጣ በስተቀር ቤት ካለው ቤቱን ሲሸጥ ምን ተቀብሎ ነው? ከገዢው ላይ ገንዘብ ተቀብሎ ነው። ያለውን ማንኛውንም ንብረት ሲሸጥ የሆነ ነገር ምላሽ ይቀበላል። አዳም ራሱን ሸጦ ሞት ነው የተቀበለው። ምን አይነት ዲያብሎስ ምን አይነት መሰሪ እንደሆነ ሞትን ነው የተቀበለው። በመለወጫ ራሱን አስረክቦ ሞትን ለውጦ ወሰደ። ከዛ በኋላ አንድ ንብረት ከተሸጠ የማን ነው ያ ንብረት? ከዛ በኋላ የገዢው ነው። የገዢው ከሆነ አሁን እንግዲህ እኔ ለማን ተሸጫለሁ አለ? ለኃጢአት ተሸጫለሁ። በቃ ባሪያ ነኝ፣ መንቀሳቀስ መውጣት አልችልም አለ። ማምለክ ያቃተኝ ለዛ ነው። የማደርገውን አላውቅም፣ ለማድረግ የምፈልገውን አላደርግም፣ ነገር ግን የምጠላውን ያን አደርገዋለሁና ማድረግ የማልፈልገውን የማደርግ ከሆነ ሕጉ በጎ እንደሆነ መሰክራለሁ።
አሜን።
እንዲህ ከሆነ ይህን የማደርገው እኔ ራሴ ሳልሆን በእኔ ውስጥ የሚኖረው ኃጢአት ነው አለ።
በዚያ ነገር ውስጥ፣ በዚያ ዕቃ ውስጥ የእሱ ንብረት አድርጎታል። ስለዚህ እኮ ነው በእኔ ውስጥ የሚኖረው ኃጢአት ነው አለ። በእኔ ማለትም ኃጢአተኛ በሆነው ተፈጥሮዬ ውስጥ ምንም በጎ ነገር እንደማይኖር አውቃለሁ። በጎ የሆነውን የማድረግ ምኞት አለኝ፣ ይመኛል፣ ነገር ግን ልፈጽመው አልችልም አለ። ያሳዝናል እኮ። ብዙ ጊዜ እኮ ስታዩ በሆነ ሱስ የተጠመዱ ሰዎችን ስታዩቸው መውጣት እኮ ይፈልጋሉ፣ አይችሉም። ግን ልክ አለመሆኑን ስለሚያውቁ ነው መውጣት የሚፈልጉት። አንዳንድ ሰዎች እኮ ይገርማል እኮ፣ ዲያብሎስ እኮ ሰውን እየጠበቅ ግደል ይለዋል። እነዚህ serial killer እየተባሉ የሚነገርላቸው ሰዎች አሉ። ሰውን እየጠበቁ እንዲገሉ እየጠበቁ ይገላሉ። የሰውን ንብረት አትመኝ ነው የእግዚአብሔር ቃል የሚለው 10ኛው ትእዛዝ። ያንን ምኞት መቋቋም ሰው ስለማይችል የሰውን ነገር ለመውሰድ ብቻ የሚፈልግ ሰው አለ። የመውሰድ ፍላጎቱ በጣም እያደገበት ሲመጣ ሰው ሌባ ይሆናል፣ ይሰርቃል። ያ ሰው ግን እንዲሰርቅ ይገፋፋውና ዲያብሎስ ከዛ በኋላ ከሰረቀ በኋላ ምን ያደርገዋል? ረፍት ይነሳዋል። ፖሊስ መጣ አልመጣ የመሸማቀቅ ኑሮ ነው የሚኖሩት። ሰው የገደለ ሰው ቁጭ አይልም፣ አርፎ እንደተደበቀ እንደተሸማቀቀ ነው የሚመላለሰው። ሰው ያውቃል አለ ጳውሎስ፣ አውቃለሁ እኮ ክፉ መሆኑን አውቃለሁ፣ መልካምንም አውቃለሁ። ነገር ግን ያንን የማውቀውን መልካም ነገር ለማድረግ አልችልም። የማደርገው ላደርገው የምፈልገውን በጎ ነገር አይደለም፣ ዳሩ ግን ለማድረግ የማልፈልገውን ክፉ ነገር ነው። በጣም ይገርማል። ሰው ለማድረግ የማይፈልገውን ክፉ ነገር ሲያደርግ ግን ራሱን ያገኘዋል። ለምን? በውስጤ ያለው ኃጢአት ነው ያንን እንዳደርግ የሚያደርገኛል። ላደርገው የማልፈልገውን ነገር የማደርገው ከሆነ ያን የማደርገው እኔ ራሴ ሳልሆን የሚያደርገው በእኔ ውስጥ የሚኖረው ኃጢአት ነው አለ። ስለዚህ ይህ ሕግ እየሰራ እንደሆነ ተረድቻለሁ። ይኸውም በጎ ነገር ለመስራት ስፈልግ ክፋት ከእኔ ጋር አለ። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ። ነገር ግን በብልቶቼ ውስጥ ለሚሰራው የኃጢአት ሕግ እኔን እስረኛ በማድረግ ከአእምሮዬ ሕግ ጋር የሚዋጋ ሌላ ሕግ በብልቶቼ ውስጥ ሲሰራ አያለሁ። በጣም እኮ ረቂቅ ነው ኃጢአት ወገኖቼ፣ ረቂቅ ነው ኃጢአት።
Mhm.
ጳውሎስ እኮ አእምሮዬ ያውቃል፣ መልካም የሆነውን የእግዚአብሔርን ሕግ ያውቃል። ነገር ግን በብልቶቼ ውስጥ ያለው ኃጢአት ግን መስራት ማልፈልገውን ነገር ሲሰራ ሲመኝ አገኘዋለሁ እኔነት ይላል። ተሸጧል፣ ተሸጧል ሰው። እኔ ምን አይነት ጎስቋላ ሰው ነኝ አለ። ማምለጥ አልቻለም። ከዚህ ለሞት ከተሰጠ ሰውነት ማን ሊያድነኝ ይችላል? በጌታችን በኢየሱስ ክርስቶስ በኩል ምስጋና ለእግዚአብሔር ይሁን።
አሜን።
እንዲህ እንግዲያስ አለ እኔ ራሴ በአእምሮዬ ለእግዚአብሔር ሕግ ባሪያ ስሆን በኃጢአተኛ ተፈጥሮዬ ግን ለኃጢአት ሕግ ባሪያ ነኝ። ታዲያ የኃጢአትን ሕግ ባሪያ የሆነ ሰው እንዴት አድርጎ ጌታን በሙላት ያምልከው? እንዴት አድርጎ በሙላት ያምልከው? እሱ ነው እኮ ችግሩ። ሰው በሙላት እንዳያመልክ፣ ሰው ለተፈጠረለት ዓላማ እንዳይኖር። ቅድም ስናነብ የእግዚአብሔር ቃል ሰው መክብብ ምንድን ነው ያለው? የሰው ሁለንተናው ተግባሩ እግዚአብሔርን መፍራትና ትእዛዙን መጠበቅ ነው፣ ማምለክ ነው አለ። እግዚአብሔርን በሙሴ አማካኝነት የመጀመሪያ ዓላማውን ለፈርዖን ሲያስረዳ ሕዝቤን ልቀቅ እኔን ያመልኩ ዘንድ አለ። የእግዚአብሔር ዓላማው እኛ የተፈጠርንበት ማንነታችን እሱ እንድንፈራ፣ እንድንታዘዝ፣ እንድናመልከው ሆኖ ሳለ ይሄንን አምልኮ በሰማይ ተገዳደረ ተገዳደረ፣ አልቻለም። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ተዋጉ። ከዛስ ዘንዶ ተወረወረ ይላል። እዛ ታግሎ ስላልቻለ እንደገና ሰውን መጣና ዘረፈ።
ዘረፈና አምልኮ በዛ ቦታ እንደገና ሊያገኝ ነው። አምልኮ በዛ ቦታ ሊያገኝ ነው። ስለዚህ ቁጥር ምዕራፍ 8 ላይ ስለዚህ በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸውም። ክብር ለእግዚአብሔር ይሁን።
አሜን።
እንደዚህ የተዘረፈን ማንነት ቤዛ እኮ ነው የሆነው ኢየሱስ። አዳኝ ብቻ አይደለም፣ ቤዛ ነው። ቤዛ ማለት እኮ የራሱ የሆነውን ነገር እንደገና መግዛት፣ የራሱ የፈጠረውን በእጁ የፈጠረውን ሰውን በገንዘብ በወርቅ በብር አይደለም የገዛው ኢየሱስ። የራሱን ንብረት እንደገና መልሶ በቀራንዮ ላይ ደሙን አፍሶ እንደገና ቤዛ ሆኖ እኔና እናንተን ገዛን።
አሜን።
እኔና እናንተን ዋጀን ከጨለማ፣ ከዚህ አእምሮ እያወቀ መልካም ነገር ማድረግ ከተሳነው ማንነት እያወቀ እኮ ነው ሰው እያወቀ እየፈለገ መልካም መሆን እየፈለገ ጌታን ማምለክ እየፈለገ ከዛ ከኃጢአት ቀንበር ውስጥ መውጣት እየፈለገ ነገር ግን መውጣት ያልቻለውን ማንነታችንን ዛሬ ወገኖቼ እግዚአብሔርን ስናመልክ ራሳችንን ስናገኘው በኃይላችን አይምሰለን። የእግዚአብሔር ቃል የሚናገረው ማንም እንደማይችል ነው። አልቻልኩም አለ ጳውሎስ። ለሞት የተሸጠ ማንነት፣ ለሞት የተሸጠ ስጋ ነው ያለኝ አለ። ለሞት የተሸጠ ስጋ ለህይወት መኖር አይችልም። ሞትና ህይወት ግንኙነት የላቸውም። ሞት ሞትን ነው የሚወልደው። ለሞት የተሸጠ ማንነት የነበረንን እኛን ኦ ኢየሱስ ክብር እሱ ብቻ ይውሰድ።
አሜን።
አሁን ኩነኔ የለባቸውም። ምክንያቱም የህይወት መንፈስ ሕግ በክርስቶስ ኢየሱስ ከኃጢአትና ከሞት ሕግ ነፃ አውጥቷቸዋል። ክብር ለእግዚአብሔር ይሁን።
አሜን።
ሕያው ሆኖ ለዘላለም የሚኖረው የህይወት መንፈስ ሕግ በሰዎች ውስጥ ይኖራል። ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው። በዚህም ኃጢአትን በስጋ ኮነነ።
አሜን።
ይኸውም በስጋ ሳይሆን በመንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ ሙሉ በሙሉ እንዲፈጸም ነው አለ። ሕጉ ነው ችግሩ አልነበረም። ሕጉ አልነበረም። ይሄ በእኛ ውስጥ ሲሰራ የነበረው ማንነት ክርስቶስ የኮነነው የሰቀለው ማንነት ነበረ። ሕጉን እንዳይታዘዝ የሰውን ማንነት ጨቁኖ ይዞ የነበረው ሕጉ አይደለም ማለት ችግሩ። የህይወት መንፈስ ሕግ ግን በውስጤ ሲኖር ግን ሕጉ ውስጥ ችግር ስለሌለበት አሁን ሳደርገው እገኛለሁ፣ አሁን ስፈጽመው እገኛለሁ አለ ጳውሎስ። እንደ ስጋ የሚኖሩ ልባቸውን በስጋ ፍላጎት ላይ ያሳርፋሉ። እንደ መንፈስ የሚኖሩ ግን ልባቸውን በመንፈስ ፍላጎት ላይ ያደርጋሉ። የስጋን ነገር ማሰብ ሞት ነው፣ የመንፈስን ነገር ማሰብ ግን ሕይወትና ሰላም ነው። ለኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው። ለእግዚአብሔር ሕግ አይገዛም፣ መገዛትም አይችልም። በስጋ የሚመሩት እግዚአብሔርን ማስደሰት አይችሉም ይላል። እናንተ ግን የእግዚአብሔር መንፈስ በውስጣችሁ የሚኖር ከሆነ በስጋ ሳይሆን በመንፈስ ናችሁ ይላል። ዲያብሎስ ሁል ጊዜ ቅድም እንዳልኩት አምልኮን መዝረፍ ስለሚፈልግ እንኳንስ ሰውን ማንን ሲገዳደር ነበር? ኢየሱስ ክርስቶስ። በስጋ በዚህ ምድር ኢየሱስ ክርስቶስ እኔና እናንተን ሊቤዥ ሊያድን በመጣ ጊዜ ሶስተኛው ፈተና የነበረው መጀመሪያ ይሄን እስቲ የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ ነው በለው እና ብላው አለው። አአ ከእግዚአብሔር አፍ በሚወጣው ቃል እንጂ ሰው በእንጀራ ብቻ አይኖርም ሲለው፣ በዳቦ ወይም በእንጀራ ብቻ አይኖርም ሲለው፣ ቀጠለና ደግሞ እንግዲህ መላእክትን ይጠብቁ ዘንድ ያዝልሃል። ደግሞ እኮ ቃል ጠቅሶ እኮ ነው ደግሞ አጣሞ የሚናገረው እኮ መዝሙር ላይ የተጻፈውን ጠቅሶ እንግዲህ እንደዚህ ተብሎ ስለተጻፈ መላእክት ስለሚጠብቅህ በላ ራስን ወርውር አለው፣ ይጠብቁ አለው። እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። የመጨረሻዋ ፈተና ግን ምን ነበረች?
የአምልኮ ጥያቄ ነበረች። የአምልኮ ጥያቄ ነበረች። ምንድን ነበረ የጠየቀው? ስገድልኝ አለው። ስገድልኝ ሲለው ደግሞ መጀመሪያ እንደሚጓጓ መሰለውና ኢየሱስን ምዕራፍ 4 ላይ፣ ማቴዎስ ምዕራፍ 4 ቁጥር 8 ላይ፣ እንደገናም ዲያብሎስ ኢየሱስን እጅግ ከፍ ወዳለ ተራራ ወጣው፣ የዓለምንም መንግስታት ከነ ክብራቸው አሳየውና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስ አንተ ሰይጣን ከፊቴ ራቅ፣ ለአምላክህ ለእግዚአብሔር ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው።
አሜን።
ያመለጠ ማንነት እንደዚህ ነው።
አሜን።
ያመለጠ ማንነት በሚታይ ነገር አይደለልም። ዲያብሎስ ግን ሞኝ ነው። ሞኝነቱ የሚታወቅ ሰማይን ሲለቅ ነው። መጀመሪያ ብልጥ ቢሆን ኖሮ ሰማይ ነበረ የሚመቸው። እሱ ግን ከክርስቶስ ጋር መገዳደር ሲጀምር ሞኝነቱ የዛን ጊዜ ሆነለት። ለምን? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ጥበብ ማለት እግዚአብሔርን መፍራት ነው። ከእግዚአብሔር ጋር መስማማት ነው ጥበብ። ከእግዚአብሔር ጋር መጣላት ሞኝነት ነው። ከዲያብሎስ ጋር ማበር ሞኝነት ነው። እሱ ሞኝ ስለሆነ ብልጥ የሆነ መሰለውና እነዛን ነገሮች አሳየው። ኢየሱስ ግን ለፈጠረው ነገር እኮ ነው እንዲሰግድ የሚጠይቀው። የሚገርም አይነት ሞኝ ነው ዲያብሎስ። ስለዚህ እኛ ካመለጥን፣ እንደ ኢየሱስ ካመለጥን፣ ጳውሎስ ቅድም እንዳነበብነው በምዕራፍ 8 ላይ በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም እንዳለው የክርስቶስ ሕያው የሆነው መንፈስ፣ የመንፈስ ሕግ በውስጣችን መኖር ሲጀምር ትክክለኛ ሙሉ አምልኮ የሚሰጠው የዛን ጊዜ ነው። ራእይ ምዕራፍ 4 ቅድም የተነበበውን ጥቅስ አነባለሁ። ራእይ ምዕራፍ 4 10 እና 11፣ ከዛ አልፌ አልፌ ሳይሆን በዛው ቀጥዬ ምዕራፍ 5ን አነበዋለሁ። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበረ። አክሊላቸውንም በዙፋኑ ፊት አስቀምጠው እንዲህ ይላሉ፣ ጌታችንና አምላካችን ሆይ ክብርና ምስጋና ኃይልም ልትቀበል ይገባሃል። አንተ ሁሉም ፈጥረሃልና በፈቃድህም ተፈጥረዋልና ሆነዋልምና ፈጣሪ አንተ ብቻ ስለሆንክ እኛ በላያችን ላይ የደፋነውም አክሊል አይገባንም፣ ፈጥረሃልና አምልኮ ይገባሃል እያሉ አክሊላቸውን እያወለቁ በፊቱ ይሰግዳሉ፣ ያከብሩታል፣ ያመልኩታል። ምክንያታቸው ምን ነበረ? አንተ ብቻ ፈጣሪ ስለሆንክ አንተ ብቻ አምልኮ ይገባሃል አሉት። ምዕራፍ 5 ላይ ደግሞ በዙፋኑ ላይ የተቀመጠው በውስጥና በውጪ በኩል የተጻፈበት በሰባት ማህተም የታሸገ ጥቅልል መጽሐፍ በቀኝ እጁ ይዞ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማህተሞቹን ለመፍታትና መጽሐፉን ለመክፈት የተገባው ማን ነው ብሎ ሲያውጅ አየሁ። ነገር ግን በሰማይም ሆነ በምድር ከምድርም በታች ማህተሙን ይቅርታ መጽሐፉን ለመክፈት ወይም ገልጦ ለመመልከት የሚችል ማንም አልነበረም። እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስሁ። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል።
አሜን።
እርሱ መጽሐፉን ሃሌሉያ ሊከፍትና ሰባቱንም ማህተሞች ሊፈታ ይችላል አለኝ።
አሜን።
ሃሌሉያ! ሞቶ ነው የታደገን። ሞቶ ነው የተተበተበውን ማንም ሊፈታው የማይችለውን የኃጢአት ባርነታችንን የፈታው ኢየሱስ በሞቱ ብቻ ነው።
አሜን።
ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎቹም መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱ ሽማግሌዎችም በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም በቅዱሳን ጸሎት የሆኑትን በገናና ዕጣን የሞላበትን የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ለአምላካችንም መንግሥት ካህናት አድርገሃቸዋል፣ እነሱም በምድር ላይ ይነግሳሉ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እንደታረደለት ያወቀ፣ ፈጣሪው እሱ ብቻ መሆኑን ያወቀ ለዘላለም እግዚአብሔርን እያመለከ ይኖራል።
አሜን።
የተረዳ ሰው ሁሉ እግዚአብሔርን ያምልከው። አምልኮ የሚገባው እሱ ብቻ ስለሆነ፣ ፈጣሪ እሱ ብቻ ስለሆነ፣ የታረደና ፈጥሮ ብቻ የለቀቀን አይደለም፣ እንደገና በደሙ የዋጀን ስለሆነ አምልኮ እሱ ብቻ ይገባዋል።
አሜን።
እሱ ብቻ ይገባዋል። ይህንን ያስተዋለ ኢዮብ አባታችን እሱ በኖረበት ቦታ ላይ በዖፅ በምትባለዋ አገር ላይ ኢዮብ ሀብታም ነበረ። ኢዮብ ሀብቱ እግዚአብሔር እንዳያመልክ አላደረገውም። እሱ ከተሰጠው ሀብት በላይ በትልቁ በኢዮብ የልብ ዙፋን ላይ የተቀመጠው ትልቁ እግዚአብሔር ስለነበረ ኢዮብ የሀብቱ ብዛት እንዳያመልክ አላደረገውም። ሀብቱ ደግሞ ተገልብጦ ያ ሁሉ መከራ ሲፈራረቅ አሁንም እንዳያመልክ አላደረገው። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን አለ። እኛ ሰዎች አንድ መርዶ በአንድ ቀን ዓመት ወይም ከዛ በላይ ያስቆዝመናል። ኢዮብ ግን በአንድ ቀን የማይቋረጥ መርዶ ነበር ሲሰማ የነበረው። ያንን ሁሉ መርዶ ከሰማ በኋላ በልቡ ዙፋን ላይ ስለተቀመጠ እግዚአብሔር እንዳያመልክ አልከለከለውም። ዳንኤል በባይተዋር ምድር፣ ወገኖች፣ እኛ እዚህ በመጣንበት status አይደለም ዳንኤል ያለው። ድሮ አፍሪካኖች ለባርነት ተግዘው በመጡበት status ነው ዳንኤል ያለው። አሁንማ ወይ በጋብቻ ይሆናል የሚመጣው፣ ወይ በ DV ሊሆን ይችላል፣ ወይ በትምህርት ይሆናል፣ ወይ በ visiting ሊሆን፣ በተለያየ ነገር ይምጣ ማንም ሰው፣ ያ ሰው ባሪያ አይደለም። እዚህ መጥቶ ሰርቶ የመኖር ነፃነት አለው። ዳንኤል ግን በዛን ጊዜ ግን በባርነት የመጡትን ነበረ የነበረው። በዛ ባርነት በመጣበት ሁኔታ ውስጥ ዳንኤል ከንጉሱ በስተቀር እሱን በስልጣን የሚበልጠው አልነበረም። ስለዚህ ሊወዳደርና በአእምሯችን ንጽጽር ሊያገኝ የማይችል ማዕረግ ነው የነበረው ዳንኤል። ነገር ግን ያ ማዕረግ ግን ዳንኤልን እግዚአብሔርን እንዳመልክ አላደረገውም። ለአንበሳም ጉድጓድ እንዲጣል ሲፈረድበት ዳንኤልን እንዳመልክ አላደረገውም። ሲድራቅ ሚሳቅ አብደናጎም 7 እጥፍ እሳቱ ቢነድ እንዳመልኩ አላደረጋቸው። ሲድራቅ ሚሳቅ አብደናጎምን እኮ ለመገፍተር ከኋላ፣ እኔ እኮ በጣም ነው የሚደንቀኝ። ለመገፍተር ከኋላ የቆሙት ወታደሮች በእሳቱ ወላፈን ሲቃጠሉ፣ ሲድራቅ ሚሳቅ አብደናጎም ግን የሚያመልኩት አምላክ የልብሳቸው እንኳን ጭስጭስ እንኳን አይሸትም ነበረ ሲወጡ። ጳውሎስና ሲላስ ተደብድበው በእስር ቤት በተጣሉ ጊዜ አምልኳቸውን ሊያቋርጡ አልቻሉ። ሲድራቅና ይቅርታ ጳውሎስና ሲላስ በእስር ቤት ሆነው ሲጸልዩ፣ ሲዘምሩ፣ ጌታን ሲያመልኩ የእስር ቤቱ መሰረት ተናወጠ፣ ሰንሰለታቸው ተፈታ። ስለዚህ ወገኖቼ መከራም ችግርም ማዕረግም ሀብትም የትኛውም ነገር እግዚአብሔር በልባችን ዙፋን ላይ ከነገሰ እንዳናመልክ አይከለክለንም፣ እንዳናመልክ አይከለክለንም። ስለዚህ ይህንን ትልቅ እግዚአብሔር በልባችን ዙፋን ላይ ትንሽ በሆነው በማይገባው በልባችን ዙፋን ላይ እንድናስቀምጠውና እሱን እያመለክን ከኃጢአት ቀንበር ተላቀን ለዘላለም እንድንኖር ጌታ ጸጋውን ያብዛልን።
አሜን አሜን።
በእምነት እግዚአብሔር ጸጋውን ያብዛልሽ። እግዚአብሔር ደግሞ አብዝቶ አብዝቶ ይባርክሽ። እግዚአብሔር ይባርክሽ። አሁን ደግሞ የተለየ መዝሙር ከተማሪዎች እንሰማለን። ከዛ በኋላ የተለየ ጸሎት ጊዜ ይኖረናል።
የእግዚአብሔር ስም የተባረከ ይሁን።
አሜን።
እግዚአብሔር ይመስገን።
አሜን።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል።
አሜን።
እንባችን ጠርጎ ያጽናናናል።
አሜን።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል።
አሜን።
ኑሯችን ምስቅልቅሉ ጠፍቶ ነገር ሁሉ ግራ ተጋብቶን ቢመስለንም ኑሮ መራራ አንድ ቀን ያበቃል የዚህ ዓለም መከራ፣ የዚህ ዓለም መከራ።
አሜን። አሜን።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል። ስንወጣ ስንገባ መከራ ቢፈራረቅብን በተራ በመድኃኒታችን ተስፋ አለን፣ እንታመናለን እስከሚመጣልን እስከሚመጣልን።
አሜን። አሜን።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል። ድካም ድንዛዜ ቢበዛም የመውጫ ቀዳዳ ቢጠፋም በሚያበረታን በጌታችን በድል እንቆማለን። በጸጋው ደግፎን፣ በጸጋው ደግፎን።
አሜን።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል።
አሜን።
ጠላት ሕይወታችንን ሽቶ ሊያጠፋን ቢፈልግ በርትቶ ጌታ ግን ቀድሞ ይደርስና እናሸንፋለን ፊቱ ይመራንና፣ ፊቱ ይመራንና።
አሜን። ሃሌሉያ።
በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል። እንዳሰብነው ሳይሆን ቢቀርም በምድር ችግሩ ቢበዛም የሚያሳርፈን ጌታ ይመጣል።
አሜን።
ሸክማችን ተራግፎ ሰማይ ያገባናል፣ ሰማይ ያገባናል። በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል። በምድር ላይ ባይመቸንም ሁሉም ነገር ግራ ቢገባንም በጌታ ግን ደስ ይለናል። እንባችን ጠርጎ ያጽናናናል።
አሜን።
ጸሎት አድርጉ።
እንጸልይ። ቃልህን በመጠበቅ ሁል ጊዜ የምትታወቅ ሕያው እግዚአብሔር አባት ሆይ፣ ስምህን ጠርተን ጀመርን። እነሆ እንደ ተስፋ ቃልህ በመካከላችን ተገኝተህ ስለ ጎበኘህን፣ ስለ አጽናናህን፣ ስላበረታህን ጌታ ኢየሱስ ክርስቶስ ሆይ፣ አንተን ማወቃችንን ጌታ ኢየሱስ ክርስቶስ ሆይ በእውቀት እንዳንቀር እንድናመልክ ራስን ስለገለጥክልን በኢየሱስ ስም እናመሰግንሃለን።
አሜን።
የዘላለም ንጉሥ እግዚአብሔር ሆይ፣ ማወቅማ ቃልህ እንደተጻፈው አጋንንትም ያውቃል ይንቀጠቀጣል ተብሎ ተጽፏል። እውቀት ጌታ ኢየሱስ ክርስቶስ ሆይ እንደማያድን እንደማያተርፍ ፊደል ይገላል፣ መንፈስ ግን ሕይወትን ይሰጣል ተብሎ እንደተጻፈ መንፈስህን ሰጥተህን ሕይወት ስለሰጠህን በኢየሱስ ስም ስምህ ይባረክ።
አሜን።
የዘላለም ንጉሥ ሃሌሉያ፣ ከፍ ከፍ እናደርግሃለን፣ እንባርክሃለን።
አሜን።
የኔ ጌታ ኢየሱስ ሆይ በእውነት ስላዳንከን ስላስመለጥከን ከዚህ በጨለማ ውስጥ ከሚኖር ማንነት፣ ለኃጢአት ከተሸጠ ማንነት፣ ልናመልጥ ከማንችልበት ጌታ ሆይ ጨለማ መጥተህ ወደሚደነቅ ብርሃን የመራህን፣ የመለኮት ሙላት ተካፋዮች ሆነን ተፈጥረን የነበርነውን ያጣነውን የተዘረፍነውን በጠላት ያጣነውን ማንነታችንን አንተ ግን እንደገና የመለኮት ሙላት ተካፋይ ስላደረግከን፣ ይህን ነገር ደግሞ እንቀበል ዘንድ በመንፈስ ስለረዳን ስላገዝከን፣ እምነት ስለሰጠህን፣ ሁሉ ከአንተ ስለሆነልን ክብር ምስጋና ለአንተ ይብዛልህ የኔ ጌታ።
አሜን።
ሃሌሉያ ተመስገን። ስለቀረበው ዝማሬ እናመሰግንሃለን። አንተ ስለምትመጣ ስለምትወስደን ለዘላለም በዚያ ስፍራ ስለምናመልክህ ስምህ ይባረክ ጌታ ኢየሱስ ክርስቶስ ሆይ። እነሆ አንተን ጌታ ኢየሱስ ክርስቶስ ሆይ ለማምለክ እየፈለጉ በችግር ውስጥ በጭንቀት ውስጥ ያሉ ወገኖቻችን ሁሉ በዓለም ዙሪያ በጌታ በኢየሱስ ክርስቶስ ያው ስም ይፈቱ።
አሜን።
በኢየሱስ ክርስቶስ ያው ስም ወደ መዳን ይምጡ።
አሜን።
ጌታ ሆይ እነሆ ይህ የመንግስት ወንጌል ለፍጥረት ሁሉ ይሰበካል ከዚያም መጨረሻ ይሆናል ተብሎ እንደተጻፈ ይህ ቃልህ ጌታ ኢየሱስ ክርስቶስ ሆይ ወደ ልጆችህ ልቦች ሁሉ በኢየሱስ ክርስቶስ ሕያው ስም እንዲኳኳ እንዲገባ ጸልያለሁ። ጌታ ሆይ የዘላለም ንጉሥ እግዚአብሔር ሆይ አንተ ስለምትመጣ ስለምታሳርፈን እነሆ ሁከት በሌለበት እንባ በማይታይበት ለዘላለም አንተ ብቻ መቅደሱ ብርሃናችን በሆንክበት ኢየሱስ እኛ እንገኝ ዘንድ አንተ ስለምትረዳን ስለምትመጣልን ስምህ ይባረክ።
አሜን።
ከዚህም ወጥተን ስንሄድ አብረኸን ስለሆንክ ስምህ ይባረክ። ለዘላለም ከኛ ጋር ነህና ተባረክ። በጌታ በኢየሱስ ክርስቶስ ሕያው ስም አሜን።
አሜን።